ስለ እንትን ስላልኩ ነው። እንግዲህ ወገኖቼ ሌሎቻችሁ ይሄንን ነው የምላችሁ፣ በትዕግስት እንደምንም ብላችሁ ለማዳመጥ ሞክሩ። ከዛ ውጭ ቶሎ ቶሎ ለመጨረስ ሞክራለሁ። ኢንተርኔት በጣም እያስቸገረኝ ነው ያለው። ዛሬ ደግሞ ምን እንዴት እንደሆነም አላወኩም፣ ግራ ገብቶኛል። ስለዚህ ማለት ነው አሁንም ሁለተኛውን ቶሎ ቶሎ ላስቀምጥላችሁ። እንግዲህ አዲሱን ኦህዴድ ለመብላትና ለማስበላት 11ኛ ሰዓት ላይ 11ኛ ሰዓት ከ59 ደቂቃ ላይ መኖሩን ቁጭ ያደረገው ማለት ነው። እጁን አባዱላ ማለት እጁን በንጹሃን ደም የተጠመቀው፣ እጁን በንጹሃን ደም የተጠመቀው የሊቀ ሰይጣን ወያኔ የ34 ዓመት አሽከር አባዱላ ገዳዳ ገመዳ የሚባለውን ገዳዳ ብለነዋል። ይቅርታ፣ አባዱላ ገዳዳ ሀቀኛውን የኢትዮጵያ ሕዝብ ባለውለታ የነለማ እና የዶክተር አብይ ቡድን በጌታው ሊቀ ሰይጣን ወያኔ አይዞ ባይነት ለማስበላት 11ኛ ደቂቃ ከ59ኛ ደቂቃ ላይ መገኘቱን ምልክቶች ወጥቷል። እንግዲህ አሁን እዚህ ጋር ነው ቶሎ ቶሎ ላጥ ላጥ እናደርገዋለን። ቶሎ ቶሎ ነው የምንገባው። ከዚህ ውጭ ሌላ ነገር አይደለም። እንግዲህ አዲሱ ኦህዴድ ማለት ቀጥታ አዲሱን ኦህዴድ ምን ላደርግ ነው? አዲሱ ኦህዴድ ትልቅ ገንዘብ ተመድቦለታል ለአባዱላ። በጣም የሚገርም በጣም ብዙ ብር ነው የተመደበለት። ህወሓትን ለማዳን አዲሱን ኦህዴድ መበተን ነው ተብሏል። አዲሱ ኦህዴድ ለመበተን ደግሞ አዲሱን ኦህዴድ ሙሉ ለሙሉ እግር እግሩ መቁረጥ በምን አይነት ግማሹን በገንዘብ ኃይል መግዛት ይላል፣ ግማሹን ደግሞ በማሰር ይላል። በምን አይነት የቀበሌውን የአስተዳደሩን ሁሉን አመራሮች በማሰርና እነ ግማሹ ላይ እንዲመሰክሩ ማድረግ ይላል። ለምሳሌ የለቀምት አስተዳደር የነበረው፣ ለምሳሌ የለቀምት ፖሊስ አዛዥ የነበረው ሁሉ ታስረዋል፣ እየተደበደቡ ነው ያሉት። እነዚህ የሚደበደቡት ቀጥታ ወረቀት ይጽፋሉ፣ ይፈርማሉ። ኤከሌ ኤከሌ ነው ይሄን ተልእኮ የሰጠኝ ኤከሌ ኤከሌ ነው የሚልና እነሱ ላይ ማስረጃ እንዲቀርብ፣ እነሱ ላይ የተለያየ የተቀነባበረ ነገር እንዲያቀርብ፣ በዚህ አይነት ግማሹ ኦህዴድ ይመታል። ግማሹ ኦህዴድ ደግሞ ሙሉ በሙሉ በአባዱላ በገንዘብ ይገዛል። እንግዲህ ያንን ለማድረግ ይህን ሰሞን 11ኛ ደቂቃ ከ59ኛ ሰከንድ ላይ ነው ያሉት። ይሄን ለማድረግ አዲሱ ኦህዴድ እሁድ ዕለት ጠቅላይ ሚኒስቴር ለማስመረጥና ለመመረጥ 45 አባላትን ይዞ ይገባል። Vote የሚሰጡ 45 አባላትን ይዞ ይገባል። እያንዳንዱ ፓርቲ ሊቀ ሰይጣኑ ወያኔ ሓርነት ትግራይ 45 ይዞ ይገባል። ብአዴን 45 ይዞ ይገባል። ደኢህዴን 45 ይዞ ይገባል። ኦህዴድ 45 ይዞ ይገባል። ወገኖች እነዚህ 45ዎች የሚመርጡት የኢህአዴግ ሊቀመንበር ይመርጣሉ። ያ ሊቀመንበር ሲመረጥ ቀጥታ በፓርላመንቱ ጠቅላይ ሚኒስቴር ሆኖ ይሾማል። ስለዚህ አዲሱ ኦህዴድ ሁለት ምርጫ ሰጥቶታል። አንድ ህዝቡን እንዲክድ እና በሊቀ ሰይጣን ወያኔ ዳግም ተሰፍቶ መቀመጥ። ሁለት በወነጃጅሎ ምን ብለው ዳግም ማለት ነው አባ እንትን የአዲሱን ኦህዴድ ሙሉ በሙሉ ማለት ነው ሙሉ በሙሉ ማስበላት፣ እስር ቤት መክተት። ይሄ ስለሆነ አሁን የአዲሱ ኦህዴድ በኢትዮጵያ ህዝብ መካከል ማለት ነው በኢትዮጵያ ህዝብ መካከል ጥርጣሬን ያጠፋ ለ26 ዓመት ሙሉ ሊቀ ሰይጣን ወያኔ ማለት ነው ሊቀ ሰይጣን ወያኔ አማራና ኦሮሞን በጎሪጥ እንዲተያይ አኖሌ ሐውልትን በመትከል ዘረኝነትን በማስፋፋት የነበረውን ህዝብ እንግዲህ ያንን ህዝብ ወደ አንድነት የመጡት ተስፋ የሰጡት አዲሱ ኦህዴድ ህዝቡ መካከል ከምንም ጊዜ በላይ ይሄንን አንድነት ያመጡት በደንብ ይሄንን ተገንዝቦ ከአሁን በፊት የሰራው ውለታ ተገንዝቦ ማለት ነው ተገንዝቦ አዲሱን ኦህዴድ የነለማን ቡድን እንግዲህ ህዝቡ ማለት ዋስትና መስጠት አለበት። ከነዚህ ጎን መቆም አለብን። ይሄ መረጃውን ነው እያነበብኩላችኋለሁ ወገኖቼ፣ መረጃውን ነው የሚያቀርብላችሁ። እነዚህ ጎን መቆም አለበት። ምክንያቱም አባዱላ ገዳዳ የሚባለው አባዱላ ገመዳ ማለት ነው። አባዱላ ገዳዳ ላይ ማለት ነው ማንኛውም ነገር ከወዲሁ ማለት ነው ከወዲሁ እንትን በጣም ጠንከር ያለ አቋም ማለት ነው ሊወሰድበት የሚገባበት ሰዓት ነው። ጊዜው ላይ መሆኑን ሰዓት ነው። ምክንያቱም ማንኛውም አስፈላጊ ነገር አዲሱ ኦህዴድ ተሰብስቦ ምን ብለው ማንኛውንም እርምጃ በአፋጣኝ ካልወሰደ አባዱላ ላይ ሁላችሁም ትበላላችሁ። ሁልህም ትበላለህ። አብይም ዶክተር አብይም ለማም እያንዳንድ ተመራጭ እኮ 88ታችሁ የተቃወማችሁ ፓርላማ ላይ ሰባታችሁ ታቅቦ ያደረጋችሁ ሁልህም ትበላለህ። ሁልህም መበላት አይቀርም። ስለዚህ ይኸውልህ ከመበላትህ በፊት ላትከፋፈል እየከፋፈሉ ነው ያሉት። ስለዚህ ከመከፋፈልህ በፊት አንደኛ ስብሰባውን ቀጥታ ግቡ። እኔ የእኛ ግፍ የወለደ ትውልድ ማለት 45 አባላት ስብሰባ ውይ እንግዲህ ኢንተርኔት እንትን ይላል። ስለዚህም አሁንም ቢሆን የህዝብ አንድነትን ይዛችሁ እዛ ውስጥ እንድትገቡ ነው። ውጡ የሚባል ነገር ይኸውልህ፣ እንደ ድርጅት መውጣት ትችላላችሁ። እንደ ድርጅት መውጣት ትችላላችሁ። በህገ መንግስቱ አንቀጽ 10 መሰረት እናንተ በድርጅት የተሰበሰባችሁ ድርጅት አንድ እኔ አልፈልግም፣ እንደ ከኢህአዴግ ድርጅት ውስጥ አልፈልግም ብለህ መውጣት ትችላለህ። አትውጡ። ከወጣ የበለጠ ትጠፋለህ። ያጠፋሃል። መሳሪያ የለህም። ደህንነቱ የነሱ ነው። መከላከያው የነሱ ነው። ወንጀል መከላከል የነሱ ነው። አንተ ምንም መሳሪያ በሌለህበት ወጥተህ ማለት ነው ራስህን ታጠፋለህ። ይኸውልህ የኢትዮጵያ ህዝብ አንድነት የመጣውን ወደ ዘረኝነት ይመለሳል። እንደፈለገ 50 ዓመት ሊገዛን ነው። አንድነቱ ይጠፋብናል። እርስ በራስ በዘር እንጨራረሳለን። ያንን ደግሞ ቀጥታ ይሄንን ነገር አንስተህ ወደ ገደል የከተትክን አዲሱ ኦህዴድ ይሄንን ስላረክ በጣም ከምንም በላይ አመሰግናለሁ። ዛሬ እኔ ቶሎሳ ሆኜ ዛሬ ማለት ሁሉም ሰው ማለት እንደ ኢትዮጵያዊነቴ መብቴን አክብሮልኝ አንድ ነገር እንኳን ቢሆን ሌሊቱን ሙሉ ደውሎ ነው እኔ የሚጠይቀኝ። እንደ ኢትዮጵያዊነቴ ይሄ ነገር እንኳን አሁን ተደርጓል። ይሄ ነገር እንኳን ብዙ ነገር እያየን ነው። አማራው ለኦሮሞ ያለው ፍቅር ከልቡ አውጥቶ እያሳየናል። ኦሮሞውም እንደዛው ውጪ ላይ ፈርቶ የተቀመጠው ለአማራ ያለውን ፍቅር እያሳየን ያለው። ይሄንን ነገር ያመጣችሁት እናንተ ኦህዴዶች ናችሁ እንጂ እንደ ሌላው ዘረኛማ ዛሬ በጎሪጥ እየተያየን በፍራቻ እየተያየን ነበር። ስለዚህ ይሄን ስላደረጋችሁ እናንተ ለእናንተ ማለት ለእናንተ ከምንም ጊዜ በኋላ አሁን እንትን ማለት አለብን፣ ከለእናንተ መቆም ያለብን ይሄንን ነው የምለው። ስለዚህ ማለት ነው እንትን ዋዜማ ሬዲዮ ዛሚ ምናምን፣ ዛሚ ማለት እንግዲህ ዛሚ ሬዲዮ እንትን ዛሚ እነ ሚሚ ስብሃቱ ያው የነ ሚሚ ስብሃቱ የሚያወሩት ነገር ብዙም እንዳሰሙ። ምክንያቱም እነሱ ማለት ምንድነው መሰላችሁ የሳሞራ ዩኑስ ሬዲዮ ጣቢያ ነው። የሳሞራ ዩኑስ ሳምባ የሚተነፍሱ ናቸው። እነ ሚሚ ስብሃቱ እነ ዘሪሁን ምናምን በሳሞራ ዩኑስ የሚተነፍሱ ናቸው። እያንዳንዱ እንግዲህ ይሄንን ደግሞ ማለት ይሄንን የደብረ ጽዮን ነው። እያንዳንዱ በቃ ሁሉም ነገር እኮ ወገኖቼ ጋንግስተር የሆኑ አገሪቷ ላይ የሚመሩ ምናምን ሬዲዮ ጣቢያ አላቸው፣ የራሳቸው ፕሮፓጋንዳ አላቸው፣ የራሳቸው እንትን አላቸው፣ የራሳቸው እስር ቤት አላቸው፣ የራሳቸው ቴሌቪዥን ጣቢያ አላቸው፣ የራሳቸው ሬዲዮ ፕሮፓጋንዳ አላቸው፣ የራሳቸው ጋዜጠኞች አላቸው። እኛ ግራ ነው ከገባን ወገኖች፣ በጣም ግራ ነው የሚያገባ። እስቲ ዳዊትን እዩት፣ እስቲ ዳዊትን እዩት እስቲ። እያንዳንዱ ማለት ነው ለእያንዳንዱ የተገንትን አለ ነው። እያንዳንዱ ሬዲዮ ጣቢያ አለው፣ ኤፍኤም ሬዲዮ አለው፣ ምን አለው፣ ዋዜማ አለው። ኧረ ምን የሌላቸው ነገር አለ? ይሄንን ነው። ስለዚህ ወገኖቼ ይሄንን ስለሆነ አዲሱ ኦህዴዶች መጀመሪያውኑ ማለት ነው እናንተ መግለጫ እንደየውል ለእናንተ ነው። ማንኛውም የክልል መንግስት መግለጫ እንዳይሰጡ የተደረጋችሁ ለእናንተ ነው መግለጫ የወጣው። ይሄ አዋጅም ለእናንተ ነው። ሁለተኛ እናንተ ማለት ነው የካቲት 30 ስብሰባ ጠርታችኋል። የካቲት 30 ስብሰባ ጠርታችሁ ከ2 ቀን በኋላ ነው ብዬ ተናግሬያለሁ። የኢህአዴግ ምርጫ እናንተ በምን አይነት ነው ስብሰባውን እየሰረዛችሁት? ይሄም አልገባኝም። እናንተን አሁንም ቢሆን ማን ያሰረዘው? የእናንተ የውስጥ ችግር ነው። አባዱላ ነው እየበጠበጠ ያለው። ይሄን ነገርም ግልጽ ልታደርጉልን ይገባል። በምን አይነት እንደውም ይሄን ነገር እኔ ምስጢርማ ቆይ ኦህዴድ ውስጥ ብዙ ምስጢር ማወቅ ያልቻልኩት ነገር አለ። እገባለሁ። አንዳንድ ምስጢሮች መግባት ያለብን ቦታ ላይ አለ። ውስብስብ ነገሮች አሉ። ይሄን ሰሞን አባዱላ የሚሰራው ነገር። ስለዚህ የጠራው የጨፌ ኦሮሚያ የጠራው ስብሰባ የካቲት 30 ማለት ነው። የፊታችን ይሄን ሰው ይሄንን ከ2 ቀን ነው ከ3 ቀን በኋላ። ዛሬ ምንድን ነው በኢትዮጵያ አቆጣጠር ቀን ስንት ነው? እስቲ አንድ የሚነግረኝ ሰው አለ? ዛሬ March 8 29፣ ነገ ነው ወይስ ምንድን ነው? እስቲ ንገሩኝ እስቲ መቼ ነው ዛሬ? ወይ ከአንድ ቀን በኋላ ወይ ከነገ በኋላ ወይ ከነገ ነው ወይ ዛሬ ነው መደረግ ያለበት። ዛሬ 8 አይደለ? በእኛ 8 ቀን ሲቀንስ ዛሬ ነበር መደረግ ያለበት። የኦህዴድ ስብሰባ ዛሬ ነበር መቀመጥ የለበት። ጨፌ ኦሮሚያ ዛሬ ነበር መቀመጥ የነበረበት። ዛሬ ጨፌ ኦሮሚያ ስብሰባ መቀመጥ አለበት። ለምን ነው የሰረዘው? ይሄን መግለጫ አውጥታችኋል፣ ውጪ ላይ ተናግራችኋል። ለምን ተሰረዘ? ምንድነው ምስጢሩ? ለምን እናንተ እኮ ማለት በምን አይነት ሂሳብ ነው? ምክንያቱም ይኸውልህ ይሄ ስብሰባ ውጪ ላይ ተናግራችኋል፣ ኢቢሲ ተናግሯል፣ ሁሉም ተናግሯል። ለምን ተሰረዘ? Why reason?
ማብራሪያ ለምን አይሰጥም? ምክንያቱም መግለጫ እንዳይሰጡ እንትን ብላችኋል። አዋ ይኸውልህ መግለጫ እንዳይሰጡ፣ ማስተባበያ እንዳይሰጡ፣ ኮማንድ ፖስት እናንተ ምንም እንዳትናገሩ እንዳትጋግሩ ተደርጓቸዋል። ግን በጣም ደስ የሚለኝ ነገር ቄሮ ግን ስራጅ ፈርጌሳንና ሁሉንም ደህንነቶች ምን ብለው 3 ቀን ሙሉ አስሯቸዋል። አይኑን በደም አጥቦ መጥቶ ትላንትና መግለጫ ይሰጣል። 3 ቀን ታስሯል እኮ። መንገድ የሚያስገባ መንገድ የለ። ከአምቦ፣ ከወሊሶ፣ ከምን ከምን የሚያስገባ መንገድ የለም። ጫት አይገባ፣ ምግብ አይገባ፣ ወይ ምንም አይገባ፣ መኪና አይገባ፣ ምን አይገባ። በድፍረት ማለት ነው። አልሞት ባይ ተጋደም መግለጫ ይሰጣል። ትላንትና ሌሊት ወጥቶ ቄሮ ግን የተደሰተብህ ልነግርህ፣ ከዚህ በኋላ እዚህ በዚህ ላይ እንጨርሳለን ማለት ነው። ከዛ በኋላ ወደ ትልቁ ዋናው ምስጢር እንገባለን ማለት ነው። ወደ ዋናው ትልቁ ምስጢር እንገባለን። እቺ የመጨረሻውን አንድ ቪዲዮ፣ አንድ የደስታ ቪዲዮ ላሳየው ለስራጅ ፈርጌሳ። ስራጅ ፈርጌሳ እዚህ ላይ በየቀኑ እንደምትገባ አውቃለሁ። እዚህ ላይ አንድ ነገር እነግራቸዋለሁ። በየቀኑ ገብተህ አንድ ጽሁፍ አንድ ነገር ትስቁብኛላችሁ። የምትስቁበት ነገር ልንገራችሁ። እኔ አላፍርም። እኔ በደንብ አድርጌ እነግራችኋለሁ። ቶሎሳ ኢብሳ አንድ የኔ የምጽፈው ጽሁፍ አማርኛ ን የሚባለዋን እሷን ነገር እኔ ቸኩዬ በመጻፌ ወይ ይሄ አማርኛ አይችልም ብላችሁ የምትስቁት ነገር አለ። ግን ሁልሽም ትገቢያለሽ። ስራጅ ፈርጌሳ፣ ደብረ ጽዮን፣ ሁልህም ፌስቡክን ሳታይ አትውልም። ሳታይ የዋልክበት የለም በሌላ ፌስቡክ። ይሄን አለቅሻለሁ። በእኔ ጽሁፍ ደግሞ እንደምትስቁ አውቃለሁ። እኔ ጽሁፍ የምስቁ ታውቃለሁ። ግን ይኸውልህ በ16 ዓመት ከኢትዮጵያ ወጥቼ ዛሬ ስለዚህ ማለት ነው ማን ላይ ነው የምትስቁት? እኔ ላይ? እንትን ምኑን አመድ በሱቅ በዱቄት ይስቃል የሚባል ነገር አለ። ስለዚህ ሌላ መሳቅ አልነበረባችሁም እናንተ። አመድ በሱቅ በዱቄት ላይ ይስቃል የሚባል ነገር አለ። እስቲ ለማንኛውም ወደ ዋና ምስጢር እንገባለን። እቺን አንድ እንትን ልበላችሁ፣ አንዴ share አድርጉት እና የቄሮን እንትን ላሰማችሁ የደስታ መግለጫ። ትላንትናችን ቪዲዮ ማሰማችሁ የሆነ ነገር ለሆነ ነገር ነው፣ ላናዳቸው ፈልጌ ነው። ገባ? ልክ ስራጅ በርጌሳ ምንም ሰላም እንደሆነ ነገር ምናምን ምዕራቢያኖች ምናምን ለማረጋገጥ፣ ምዕራቢያኖች እኮ ያዩት እኮ ነው። እና ስህተታችሁ ልንገራችሁ፣ ይኸውልህ መግለጫ፣ ይኸውልህ ይሄን ነገር ስህተታችሁ ልንገራችሁ። እኔ ሰርቼላችኋለሁ። እኔ እዚህ ጋር እንደሰራሁላችሁ እናንተም እየሳቃችሁ ነው። ልንገራችሁ፣ ሰኞ ዕለት የስራ ማቆም አድማ ሲጠራ እናንተ ማድረግ ያለባችሁ የምዕራባውያኖችን ጫጫታ አልፋችሁ እንትን CPJ ምናምን human right ኦች ኢንተርኔት አፍናል ብላችሁ በሰንጠረዥ ላይ ያስቀመጣችሁን ያንን እንደምንም ብላችሁ ጥሳችሁ ኢንተርኔት መዝጋት ነበረባችሁ። የተሸወዳችሁበት ልንገራችሁ እኔ ምስጢሩን። እናንተ ኢንተርኔት ማፈን የነበረባችሁ ሰኞ ጠዋት ነበር። እኔ ግን ይኸው ምን እንዳደርጌ የሰራው ልጅ ታውቂያለሽ? የተዘጋ ቤቶችን በጠዋት ተነስቼ ማለት ፕሮፓጋንዳ ለመርጨት ብዬ ፎቶቹን አስነሳው። ከዛ በኋላስ ምን አደረኩ? የልብ ቅርጽ ውስጥ አስቀምጬ ቶሎ TI ብዬ ለቀኩበት። ማንም ሰው ሳይለቅ። ሰው ሁላ ምን ነው ቶሎሳ ሌሊት ነው እኮ፣ ኧረ እባክህ ውሸታም ምን ትሆናል? አዎ እኔ ግን ፕሮፓጋንዳ እየለቀኩ ነው። አንዳንድ ፕሮፓጋንዳ ስለቅ ውሸትን መልቀቅ አለብህ። ምክንያቱም እነዚህ ሰዎች ይኸውልህ በውሸት ነው የመጡት። ደርግን ይኸውልህ እዚህ ጋር ገብተናል ብለው ወረቀት እየበተኑበት ነው የመጡት። ያንን ስለማቅ፣ እነዚህ ሰዎች ስራቸው ስለማቅ እኔም ያንን ሰርቼ ነው። ስለዚህ በዛ መሰረት የተዘጋ ቤት አስነስቼ TI ብዬ ለቀኩበት። ያው እዛ ጋር ታች ላይ ገብተህ ፌስቡክ ላይ ማየት ትችላለህ ምን አይነት ፕሮፓጋንዳ እንደሰራው። ስለዚህ በዛ መሰረት ማለት ነው ወገኖቼ ኢንተርኔቱ እንዳይዘጋ ያንን ጫና ፈጠርኩበት። ከዛ በኋላ ህዝቡ ተዘጋ። በጣም ደስ ይላል። ከዛ እነ ጀዋርም ሁሉም አቀጣጠሉት። በጣም ነው ደስ ያለኝ ማለት ነው። ስራውን ሰርቼ ጨርሻለሁ። በነገራችን ላይ ከሁሉም በፊት ማለት ነው የተዘጋ ቤቶችን ፎቶግራፍ አስነስቼ ምን አይነት ይኸውልህ ምን አይነት smart ግብ የሆነ ትውልድ እንደሆነ ይሄን እንድታቀኝ እፈልጋለሁ። በመቀጠልም ኢንተርኔቱን አልዘጋችሁም 3 ቀን ሙሉ። ስለዚህ ምን ተደረገ? ሁሉ ነገር እስር ቤት ነበራችሁ፣ እስር ቤት ነበራችሁ ማለት ነው። ስራጅ በርጌሳ ገባ፣ እስር ቤት ነበር። ከአንተ ራስህ ምን በየቀኑ የፈለከውን ብትናገር ምንም እስር ቤት ነበር። ስለዚህ ማለት ነው መኪና አይገባ አይወጣ ምን አይል። ስለዚህ አንድ እንትን የሆነ ፈጣኝ ዶክመንተሪ ሰርተሃል ትናንትና እንትን መግለጫ ላይ ልንገርህ፣ ፈጣኝ ዶክመንተሪ ልንገርህ። ቄሮ በምን አይነት ሂሳብ ነው እጁን በእጁ ገልብጦ መኪናውን የሚያቃጥለው? ያቃጥላ እንትን ቴሌቪዥን ላይ የምታሳየው በትናንትና መግለጫ ላይ እሷ እኮ የዶክመንተሪ የተቀነባበረች ነች። እቺ ጨዋታ ልንገርህ፣ ማን እንዳቀነባበሩ ምስጢሩ ልንገርህ። ይኸው ዛሬ ማታ ነው የሰማሁት። ያቺ የተገለበጠችው መኪና እንደዛ አድርጎ ገልብጦ ያቀጣጠሉት ደህንነቶች ናቸው። ያንን የፈለጉበት ምዕራባውያንን ለማሳመንና ምዕራባውያንን ለማሳየትና ያንን ለማድረግ ነው። ቄሮ አይደለም ያቀጣጠለው ያ መኪና። ያንን መኪና ያቀጣጠለው እንደዛ አድርጎ እሳት እንትን ያለው ራሱ ደህንነት ነው ተብሎ ነው እንግዲህ ቁጭ አድርጎ መረጃ ተሰጠኝ። ስለዚህ ማለት ነው እሷ ፈጣኝ የሆነች ዶክመንተሪ ነች። እቺን ተዋት፣ ግድ የለም። በመቀጠል አንተ እስር ቤት ነበርክ፣ አንተ እስር ቤት ነበርክ። የእናንተ ጀነራሎች፣ ደህንነቶች ሁሉ እስር ቤት ነበሩ።
ምን አባ ሽንታችሁን ይኸውልህ፣ ሽንታችሁን አስለቀን ሱሪያችሁን አስወልቀን በፓንት አቆመን ማለት የት ይኸውልህ፣ አዲስ አበባ ከተማ ላይ ትግረኛ እንዳትናገሩ አድርገን ትግረኛ መናገር ያሻማቋችሁ በጣም ፈርታችሁ እያንዳንድ ተደዋውለ ዋይ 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 ጉድ መጽያ ጉድ መጽያ ጉድ መጽያ ምናምን በቃ አዋጁ ራሱ እኮ እነዚህ ሰዎች በጉልበት ምናምን አለ መለስ ዜናዊ ኦሮሞ ከተነሳ አይቆምም ተብሏል እያላችሁ ስለሱ ነበር የምታወሩት። ይሄን ነበር እኮ ስታወሩት። ከዛ በኋላ ትላንትና ቄሮ መጠናቀቂያው ላይ 11 ሰዓት ተኩል ነበር ሲጠባበቁ ያሉ መኪናዎች በብዛት ሹፌሮች መኪና መንገድ ላይ ቆሙት በተጠንቀቅ ማለት እንደ ወታደር በተጠንቀቅ 11 ሰዓት ተኩል ላይ መንገድ ስለሚለቀቅ ስለሚያውቅ ያ መመሪያ ስለተሰጣቸው ቀጥታ የአርሲ ቄሮዎች ደግሞ ተዘጋጅተው እየጠበቁ ነበር። እልልታውን ጭፈራውን ለማሰማት የሊቀ ሰይጣን ወያኔ ለማስጨፈር እያንዳንዱ አርሲ ላይ ቄሮ ተነጋግሯል። የተነጋገረው ከ1 ሰዓት ጀምሮ ነው። ከ1 ሰዓት ከምሳ ሰዓት ጀምሮ ማለት ነው። እንደው እንዳልሳሳት ነው። ከምሳ ሰዓት ጀምሮ እስከ 11 ሰዓት ድረስ ጥሪ እየተነጋገረ ነው እየተላለፈ ውጪ ላይ ወተን እንጨፍራለን አርሲ ቄሮዎች ማለት። ስለዚህ በዛ መሰረት 11 ሰዓት ተኩል ላይ ሲደርስ መኪናዎች እንቅስቃሴ በሚጀምሩበት ሰዓት ሆ ብሎ ወጥቶ መኪናዎች አስቆሞ መኪና ላይ ወጥቶ ጭፈራውን ጀመረ። ስለዚህ ቪዲዮን ያሳያለሁ። ስራጅ በርጌሳ በድል እንደተቀናጀነች ሊያሳየና ወደ ዋና ምስጢራችን እንገባለን። ይሄ ህዝብን አየህ፣ ይሄን ህዝብ ይኸው። ይሄን ነው የምልህ ወዳጅ ስራጅ በርጌሳ አየው። ሂድና ይኸውልህ አንተ ተላላኪ ነህ። አንተ ይኸውልህ ያጀንትንም አንተ ማለት እኮ ሴት ማለት ነው። ሴት የላከው ሞት አይፈራም። አንዳንዴ ዱርዬ ሴቶች ይላል ሴት የላከው ወንድን ሲለቅ አይ ሞት አይፈራም። አንተ ማለት እኮ ማለት ምን ብዬ ልንገርህ? ለአንተ መልስ እየተዋለ ሂድና ለሊቀ ሰይጣኑ ዳይል ለላከ ደብረ ጽዮን ንገረው እያልኩ ነው። ሂድና ለጌታቸው ሰፋ ንገረው እያልኩ ነው። ለአራት መሄድ አልችልም ያላችሁት ይሄ ወጣት በድል ከተጠናቀቀ በኋላ፣ በድል ካጠናቀቀው በኋላ፣ በድል ካጠናቀቀው በኋላ በጉልበቱ በአጥንቱ በደሙ ካጠናቀቀው በኋላ የስራ ማቆም አድማ ህዝባዊ አመፅ ጨምሮ ካጠናቀቀ በኋላ ቀጥታ ሰዓቱ ላይ 11 ሰዓት ተኩል ላይ በጭፈራ በእልልታ ልክ ማለት ድሉም በእንደዚህ አይነት ነበር ያስደሰተ። ድሉም በእንደዚህ አይነት ይሄን የት ነበር? አሁን ስትናገራለህ ይሄን ነበር እንደዚህ አይነት ነበር። ስለዚህ ይሄን ነው በዚህ ነው መልስ መሰጥ። ስለዚህ ማለት ነው ወዳጄ ይኸውልህ ልብ ብለህ ስማ፣ እየሰማኝ ራስህ እስር ቤት ላይ ተቀመጥክ፣ ራስህ ተፈታ። መግለጫውን ለመስጠት ፈታነ። ይኸውልህ ቄሮ ፋኖ ዘርማ ነው የፈታ። ትላንትና እኮ ነው የተፈታው። አንተ እኮ የተፈታው ትላንትና። እስቲ ለማንኛውም ወደ ዋና ምስጢራችን እንግባ፣ ወደ ሶስተኛ ምስጢራችን። እስቲ ወገኖቼ እስቲ share በማድረግ ተባበሩን። አሁን ወደ ዋና ምስጢራችን እንግባ። ስለዚህ አሁን ይኸውላችሁ ወገኖቼ እንትን ማለት ይኸውልህ ስልክ መደወል አይቻልም። ምክንያቱም ይኸውልህ ለጥ ይኸውልህ እንትን ብለን የመጣ ነው። ስልክ ከደወላችሁ ጽሁፍ ስናነብ በጣም ደክመንበት ነው የምንመጣው። እንቅልፋችንን አተነበት ነው የመጣ። ገባችሁ ወገኖቼ? ይህም መረጃ ለማውጣት በጣም ብዙ ነገሮች አሉ። ብዙ ነገሮች የማታውቁ ነገሮች አሉ። እናንተ ውጪ ላይ ተቀምጣችሁ የምታዩት አዎ ቀላል ይመስላችኋል። እኛ ግን ምን አይነት ነገር እንደምናደርግ፣ በምን አይነት መስቀለኛ ጥያቄ እንደምንጠይቅ፣ ምን አይነት መስቀለኛ ጥያቄ ጠይቀን መረጃው ምን አይነት ትክክል መሆን አለበት፣ እንዴት እንዴት እርግጠኛ መሆን አለበት የሚለውን ነገር ነው የምናወጣው። ስለዚህ የአማራ ሕዝብ ላይ የተደረገውን በደል፣ ስቃይ፣ መከራ እና እየተፈጸመበት ያለውን ነገር ቁጭ እናደርግ።